አሰብ፣ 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 አሰብ እያሉ ነው። የእንግሊዝ መንግስት፣ የብሪታንያ መንግስት በያዝነው ሳምንት አንድ ስብሰባ አካሂዶ ነበር። እናም ስብሰባው በዚህ በተያዘው ሳምንት የተደረገው የብሪታንያ ፓርላማ ስብሰባ ነው። በብሪታንያ ፓርላማ በተደረገ ስብሰባ የፓርላማው የመንግስት ተጠሪ ጄራርድ አንቶኒ አንድ ንግግር አደረጉ። ይህንን እንዲያደርጉ ያስገደዳቸው ከብሪታንያ ፓርላማ አባላት መካከል በኤርትራና በኢትዮጵያ ጉዳይ በተመለከተ ጥያቄ ስለቀረበ ነው። በኤርትራና በኢትዮጵያ መካከል እየተፈጠረ ያለው ውጥረት ወደ ግልጽ ጦርነት እያመራ ነው። ብሪታንያ በዚህ ረገድ ምን እያደረገች ነው የሚል ጥያቄ ነው የቀረበላቸው። ለዚህ መልስ የሰጡት በብሪታንያ ፓርላማ የመንግስት ተጠሪ ጄራርድ አንቶኒ ምላሻቸው በቅርቡ የብሪታንያ የውጭ ጉዳይ ሚኒስትር ስልጣናቸውን ለቀው በምክትል ጠቅላይ ሚኒስትርነት የተሾሙት ዴቪድ ላም በውጭ ጉዳይ ኃላፊነታቸው አሁን በዚችው በአጭር ጊዜ ውስጥ በቅርብ ጊዜ ወደ ምክትል ጠቅላይ ሚኒስትርነት ከመምጣታቸው በፊት የውጭ ጉዳይ ኃላፊ ሆነው ሳለ ግንደ ቆርቁር ጌዲዮን ጢሞቴዎስን አስጠርተው ማነጋገራቸውን፣ ማነጋገር ብቻ ሳይሆን ምክር ሀሳብም ማስጠንቀቂያም ጭምር መስጠታቸውን ለፓርላማው ገልጸዋል። ለፓርላማው የገለጹት የመንግስት ተጠሪ ናቸው። ውጭ ጉዳይ ሚኒስትሩ ውጭ ጉዳይ ሚኒስትር በነበሩበት በዚሁ ሳምንት፣ ባለፈው ሳምንት፣ አሁን በምክትል ጠቅላይ ሚኒስትርነት ያሉት ዴቪድ ላም ማስጠንቀቂያ መስጠታቸውን በተመለከተ ለፓርላማው አብራርተዋል። በተሳሳተ ስሌት የሚደረግ ማንኛውም ሉዓላዊ አገርን የመውረር እና ጦር የመቀስቀስ እንቅስቃሴ ብሪታንያ በጭራሽ አትደግፍም የሚል አቋማቸውን የገለጹት። አንድን ሉዓላዊ ሀገር መውረር በጦርነትና በኃይል እርምጃ የባህር በር አስከብራለሁ ብሎ መንቀሳቀስ ብሪታንያ አትደግፍም አሉ። አያይዘው ለንግድ እንቅስቃሴ የባህር በር የሚያስፈልጋቸው አካላት የባህር በር የሚያገኙበትን ድርድር ከማካሄድ የዘለለ ወደ ጦርነት ቅስቀሳና ወደ ኃይል እርምጃ ለመሄድ የሚደረግ ማንኛውም ስሌት የተሳሳተ ስሌት ነው ይላሉ የብሪታንያው የአሁኑ የውጭ ማን ነው ምክትል ጠቅላይ ሚኒስትር ዴቪድ ላም። ስለዚህ ማስጠንቀቂያ ሰጥተናል ነው ያሉት። ለአብይ አህመድ አገዛዝ ማስጠንቀቂያ ሰጥተናል። ይህንን ማስጠንቀቂያ ተላልፎ የሚያደርጋቸው ነገሮች ያው ኃላፊነት ይወስዳል ነው እያሉ ያሉት። So ብሪታንያ አቋሟን ግልጽ አድርጋለች። በዚሁ አጋጣሚ አብይ አህመድ በየዓመቱ ከተለያዩ ሀገሮች ያው ገንዘብ በብድር ወይም በእርዳታ ይወስዳል። ኢህአዴግ በኢህአዴግ ዘመንም በተመሳሳይ እንደዛው። አሜሪካ in kind የምትሰጠው፣ ለኢትዮጵያ የምታደርገው ድጋፍ ከየትኛውም አገር ጋር ሊወዳደር አይችልም። ከፍተኛው እርዳታና ድጋፍ የሚመጣው ከአሜሪካ ነው ለኢትዮጵያ። ነገር ግን ለስርዓቱ cash በመስጠት ግን፣ በድጋፏን በ cash በመስጠት ግን እንግሊዝን የሚያክል የለም። በ cash ነው የምትሰጠው ድጋፍ። So እንግሊዝ ፊቷን ዞር አድርጋ እንዲህ ያለ እንቅስቃሴ ተቀባይነት የለውም የሚል አቋሟን አንጸባርቃለች። በእንግሊዝ ፓርላማም የተደገፈው ይሄው ሐሳብ ነው። ጦረኛ ሐሳቡን እንዲተው። ይሁን እንጂ ቅጥረኞች ጦርነት ይቀስቀስ ወደሚል ነው እየሄዱ ያሉት። ጦርነቱ ምን አይነት መዘዝ ይዞ ይመጣል የሚለውን አይደለም እያሰሉ ያሉት። ጦርነቱ ከቀጠለ ምን አይነት መልክ እንደሚይዝ ጠቆም ያደረጉት ደግሞ ፋራህ መሐሊም፣ የኬንያው የጋሪሳ ግዛትን በመወከል የኬንያ ፓርላማ አባል የሆኑት ፋራህ መሐሊም እሳቸው እንደውም ጥሪ ነው ያደረጉት። ለኤርትራ፣ ለሶማሌ፣ ለሱዳንና ለጅቡቲ ጥሪ ነው ያደረጉት። ጥሪያቸው የተባበረ ወታደራዊ ትብብር እንዲደረግ የሚል ነው። በእነዚህ ሀገራት መካከል ወታደራዊ፣ እንግዲህ በምስራቅ ከሚገኙ ሀገራት ኢትዮጵያን ገለል አደረጉና ሌሎቹን ሰብስበው የሚደረገው እንቅስቃሴ ጉዳት ስለሚያመጣ ወታደራዊ ትብብር ይፈረም የሚል ነገር አምጥተዋል። ይህንን ከገፉበት ምን አይነት መልክ ይዛል የሚለውን ከወዲሁ ማየት፣ መገመት፣ ሁኔታውን መረዳት ይቻላል። ሰው ቀውሶች እንዴት በየጊዜው ራሳቸውን እያሳደጉ እየመጡ ነው? ከእንዲህ ያለ አደገኛ ቀውስ አገሪቷን መጠበቅ የሚቻልበት እድል ምንድን ነው የሚለው መሰላት አለበት። ይህ በእንዲህ እንዳለ ወደ ኤርትራ ከመሄዱ በፊት ደጋግመን እንደምናነሳው ከፋኖ ጋር ያለውን እንቅስቃሴ መልክ ማስያዝ እፈልጋለሁ ባይ ነው የአብይ አህመድ አገዛዝ። መልክ ማስያዝ ማለት ወደ ድሮን ኦፕሬሽን መግባትና አመራሮቹን መግደል የሚል እንቅስቃሴ ነው።
ባህር በራችንን እኮ አጥተናል። ኢህአዴግ ስልጣን ላይ ሆኖ እኮ የአባይ ጉዳይ ብቻ ሳይሆን ባህር በራችንን አጥተናል። በጣም ኃላፊነት በጎደለው መንገድ። ሆኖም ግን መጨረሻ ላይ በህዝብ የተመረጠ መንግስት ሲመጣ መታወቅ ያለበት ነገር በቀይ ባህር በኩልም ያለውን ጉዳይ ሆነ በአባይ በኩል ያለውን ጉዳይ እንደ አዲስ መመልከቱ አይቀርም። ኢህአዴግ ያለው የኢህአዴግ ቃል ለዘላለም የሚጸና አይደለም። ኢህአዴግ መጥቶ የቀየረው ነገር እንዳለ ሁሉ ኢህአዴግ ሲሄድ ደግሞ የሚቀየር ነገር ይኖራል።
ጤና ይስጥልኝ። እንደምናችሁ ወገኖች፣ ሁለቱንም ግለሰቦች ሁለቱንም እስክንድር ነጋንና ሀብታሙ አያሌውን ያዳምጣችሁ ይመስለኛልና በዚህ ላይ እኔ የምናገረው ጉዳይ አለኝ። በእስክንድር ነጋ ምንም የሚያጠያይቅ ነገር የለም። ይህ አቋሜ ነው፣ ስናገረው የከረምኩት ነውና ኢትዮጵያ የባህር በሯን ወይም የባህር territorial integrity ማስመለስ የምትችለው the only people elected ወይም ህዝብ የመረጠው መንግስት ያስፈልጋል። ህዝባዊ መንግስት። ህዝብ ያልመረጠው ይሄ በጨረባ እንደ አብይ አህመድ አወናብዶ እንደ መለስ ዜናዊ አይሆንም። የውጭ ሀገር ታዛቢዎች ባሉበት በትክክለኛ የምርጫ ሳጥን በየቦታው እንዴት ምርጫው እንዴት እንደነበርና ካርድ እንዴት እንደሚሞሉ ምን ብዙ የተጋለጠ ነገር አለ ለስልጣን ሲባል። ህዝባዊ መንግስት ከሆነ ግን ወገኖች ሁልጊዜ ሰላም ነው የምትሆነው ሀገር። ሀብታሙ አያሌው ወደ ተናገረው እንሂድ። አሁን በአሁኑ ወቅት የብሪታንያ ምክትል ጠቅላይ ሚኒስትር ወይም Deputy Prime Minister of Great Britain ዴቪድ ላሚ፣ ይቅርታ፣ የተናገረውን ማስጠንቀቂያ ብሎ ነው ያቀረበው። David Lammy is not an Ethiopian, he's a British, and he don't know about territorial integrity. But we Ethiopians, we knew very well, we never colonized. So our boundaries from where to where, we know it very well. እና ወገኖች emotional ስለሚያደርግ የተናገረውን የእሱንም ሰምቼ ነው ምክትል ጠቅላይ ሚኒስትሩ። David Lammy is a 53 years old politician. He don't know about Ethiopia more than me or anyone. And as an Ethiopian, I know very well my country. When Eritrea was independent in 1991, the meeting was in London. It was led by Herman Cohen from USA. Who was on the meeting? The three rebel group, TPLF, EPLF, and OLF. No one represent Ethiopia at that time. I remember. እና ወገኖች OLF፣ TPLF እና EPLF ናቸው እዛ meeting ላይ የነበሩት። In Eritrea, we have regional autonomy that you should have to know. Mr. Prime Minister David Lammy, he should know that because in Eritrea, Eritrea is a part of Ethiopia. We know that they are independent already. But they have taken our regional autonomy It's called Assab Ras Gez in Amharic or Assab Regional Autonomy. The territory is from Arafale on the north, and the southern part is near the Djibouti territory. It's called Raheta. እና ወገኖች፣ እዛ ላይ መጥተው የተሰባሰቡት የወንበዴዎች TPLF፣ EPLF እና OLF፣ መለስ ዜናዊ፣ ኢሳያስ አፈወርቂ እንደ ማን ያኛው ሌንጮ ለታ፣ they are rebels. They are not elected Ethiopian government or ወገኖች። ስለዚህ የህዝብ ያልመረጣቸው ሰዎች ናቸው ሄዱ ተሰባስበው ያንን ጨረባ ያመጡብን እንጂ ኢትዮጵያዊ የሆነ government ነበረን ወይ? የለንም። አሁን ሳለን የለንም። Almost 34 years without government. No, there is no anyone elected government in Ethiopia. Still now, military juntas like Abiy Ahmed, Meles Zenawi. That's why we left our country. They establish ethnic federalism, which is people still fighting each other. በጣም የሚያስጠላ ጊዜ ላይ ነው ወገኖች። ይሄ አሁን ብሪታንያ ማስጠንቀቂያ ሰጠች ያለው ብሪታንያ never say anything. The only David Lammy, his own comment as a foreign minister. ስለዚህ ህዝባዊ መንግስት ቢቋቋም ትልቁ ነገር ጥያቄው peacefully United Nation ላይ ይቀርባሉ። ከዛ በኋላ United Nation በዚህ ጉዳይ ይነጋገርበታል። ኢትዮጵያ evidence አላት። Evidence ሷን ማቅረብ አለባት። Evidence ኡ not only regional autonomy. 1961 United Nation meeting led by Enzo Mantesso, the Brazilian national, ሶስት proposal ኦች ቀረቡ። ሪፈረንደም ተደርጓል በ1961። ሆኖም ያው ሃይላንድ ያለው የኤርትራ ክፍል ኢትዮጵያ ወይም ሞት ብሎ ኢትዮጵያዊነትን መረጠ፣ በፌዴራል ማለት ነው። In history, Eritrea is the main part of Ethiopia. We know that. But they are independent. When they are independent, they cannot take our regional autonomy. The people of Afar, the Red Sea coast Afar, they are witnessed. They believe as an Ethiopian. We have our territorial boundary there. You know, the African boundaries was created by colonialists, but that not include Ethiopia. We never colonized. We know our territories from south to north. The Battle of Adwa in 1896. That was because of Assab. Emperor Menelik never gave up for Italians at all. He fought till he defeated them on the Battle of Adwa. So what? No one can tell us about our territory. There are so many maps. The colonialists, they made so many maps. I know. I learned in history when I was in high school. ተምረነዋል። ስለዚህ በ United Nation እና በ OAU የተቀበለው የ United Nation የ colonial boundaries የሚባለውን ነው። It's not include Ethiopia. That's why Emperor Selassie after Menelik የእሳቸው legacy በጣም ብዙ ነው። ብዙዎች አሁን የምናየው የእሳቸው ደካማ ጎን ነው እንጂ ጠንካራ ጎናቸው ሱዳን የ British colony ነው። ሱዳን እንደገና British Somaliland፣ ኬንያም እንደዚሁ British Empire ነው።
ነገር ግን በእኛ ላይ ተጽዕኖ ሊያደርጉ አይችሉም፣ አልቻሉምም። ለምን? ኢትዮጵያ was a member of League of Nations as well. When Eritrea independent, Assab regional autonomy should remain our seaport, including big southern Red Sea coast. እንዲህ emotional የሚያደርጉ ነገሮች ወገኖች፣ ያው እነሱም ስለሚሰሙ emotional ነኝ፣ በንዴት ነው የምናገረው። ግን የሀብታሙ አያሌው አነጋገር የተቀረጸው በወያኔዎች መሆኑ ታውቃላችሁ። ሀብታሙ አያሌው መጀመሪያ እኮ የወያኔ አባል ነበር፣ ኢህአዴግ አባል ነበር። ራሱም ይህን ነገር በኑዛዜ ሲናገር ሰምቼዋለሁ። ለምን የፖለቲካ ሽርሙጥናውን እነሱ ቢቃወምም የነሱ አይነት style ነው የሚያካሂደው። እስክንድር ነጋ ካያችሁት እንጂ ካያችሁት ቀጥተኛ ነው። ለማንኛውም ነገር እስክንድር ነጋ ሲናገር ሁሉ በጥንቃቄ ነው። በአንድ ወቅት አጥፍቷል። ይሄ ድርድር ብሎ ከውጭ ሀገር ሰዎች ጋር ያደረገው የአማራዎች ምናምን የሚለውን ነገር በእሱ እኔም ተናድጄ ነበር። እሱም ይጸጸታል ብዬ ገምታለሁ። Plus በዚህ በአማራ ፋኖ ውስጥ ሆኖ መዳረሻችን ኢትዮጵያ ስላለ የአማራ ፋኖዎች በጣም ተናደውበት ነበር። የሚገርም ነው። ከኢትዮጵያ በላይ አማራነትን ማፈሪያ፣ አማራነት ጎሳ ነው። ኢትዮጵያዊነት ግን ዜግነት፣ ኩራት ነች። የዓለም ሕዝብ በውጭ ሀገር ያለው ኢትዮጵያ ሲባል ባንዴ ነው የሚነቅ፣ "Oh, the great never been colonized country" ነው የሚሉት እኮ፣ እንደዛ ነው የሚሉት። ኢትዮጵያ ሲባል አማራ፣ what is አማራ ነው የሚሉት። እኔ በአንድ ወቅት USA ላይ አማራ ብለው ሰላማዊ ሰልፍ አድርገው አንዱ ፖሊስ አስተኝቶ ሲያስረው አማራ ያሸንፋል አማራ እያለ ፈረንጁ ላይ ማፈሪያን ያልኩት እኔ በድንጋጤ። አዎን፣ የአማራ ህብረተሰብ በወያኔዎች እየተጠቃ ነው። አሁን አይደለም፣ ቆይቷል ከተጀመረ፣ ብዙ ሰው ተገሏል በግፍ። ነገር ግን እነሱን መቋቋምና ማሸነፍ የሚቻለው በኢትዮጵያዊነት ብቻ ነው። ሌላውም ህብረተሰብ አብሮ መሰለፍ አለበት። የትግራይ ተወላጅ ሆኖ እኮ ስለ አማራ የሚቆረቆር አለ። የአማራን ሞት የማይፈልግ አለ። ሁሉም አይደለም። እና ለማንኛውም ያው ሀብታሙ አያሌው በተናገረው ምክንያት ነው ይሄንን ሁለቱን ቪዲዮ ያገናኘሁላችሁ። የእኔ አቋም ደግሞ ይሄ ነው። እንደነገርኳችሁ በ1991 እንደ አውሮፓ አቆጣጠር ድርድር ሲካሄድ በኢትዮጵያን ወክሎ የቀረበ ሰው አልነበረም። የለንደን meeting ላይ የነበሩት TPLF፣ EPLF፣ የኤርትራው ሻዕቢያና የኦነጉ ሌንጮ ለታ። አሁን ሌንጮ ለታ ይህን ሁሉ ሲጠየቅ ሰምቼዋለሁ። ታምራት ላይኔን ሲጠይቁትም እኔ በዛ ቦታ ላይ አልነበርኩም አለ። ቢኖርም ያው ነው እኮ፣ ወያኔ ነው። እና እዛ የነበረው meeting ላይ ዝም ብሎ ያው አሰብ የኛ አይደለም፣ እሱ ቸኩሏል ቤተ መንግስት ለመግባት እንትና መለስ ዜናዊ። ለምን ኢትዮጵያዊነት ውስጡ የለም እኮ፣ ትግሬነት ይዞ ነው የገባው ወደ መሀል ሀገር። በቃ ትግሬን አንደኛ እናደርጋለን እንኳ ተፈጠራ የሚለውን አልሰማችሁም? በትግሬነት ነው የታየው እንጂ ኢትዮጵያዊነት የለውም። በጣም ትልቅ ብልግና ነው። ያው እንደምታስታውሱት አሟሟቱ የእባብ ሞት ነው። ክልትው ነው ያለው። በሰፊው ሕዝብ ጸሎት ነው የሞተው። እሱና ጳጳሱ ያኔ ሲያተራምስ የነበረው፣ ሀገር ሲያተራምስ፣ ቤተ ክርስቲያንን ያተራምሰው፣ የዋልድባ ገዳምን ወደ ስኳር እርሻ እንለውጠዋል፣ ልክ ኢትዮጵያ መሬት ያጣች ይመስል። የዋልድባ ገዳም መነኮሳት ጸለዩ፣ እግዚአብሔር ጸሎታችንን ሰማ። ንጹሕ ናቸው መነኮሳት። ወገኖች እንግዲህ ስላዳመጣችሁ አመሰግናለሁ። ይሄን ነገር እንግዲህ ቁም ነገር ነው፣ በውስጣችሁ ያዙት። ህዝባዊ መንግስት የሚለውን ነገር አስተውሉ። አንድ ጥሩ ዜና ሰምቻለሁ። ቅንጅት እንደገና እውን ሆኗል። እግዚአብሔር ግን ጥሩ አመራሮችን ያስቀምጥልን። በውስጣቸው የነ አብይ አህመድ ሰርጎ ገቦች እንዳይገቡ እግዚአብሔር ይህንን ፓርቲ ይጠብቅልን። አሜን።
ኢትዮጵያ ለዘላለም ትኑር። ኢትዮጵያ ትቅደም።